የተወደዳችሁ የዚህ ትምህርት ተከታታዮች እንደምን ሰነበታችሁ? እንደምን ከረማችሁ? ዛሬ በትምህርት 22 የመጽሐፍ ቅዱስ የዳሰሳ ጥናት መልሰን ተገናኝተናል። በዛሬው የትምህርት 22 ክፍል የትንቢተ ሚልክያስን መጽሐፍ የዳሰሳ ጥናት ይዤላችሁ ቀርቤያለሁ። መልካም ጥናት እንዲሆንላችሁ እመኛለሁ። ትንቢተ ሚልክያስ ከብሉይ ኪዳን 39 መጽሐፍት መካከል የመጨረሻው መጽሐፍ ነው። ይሄ መልእክት ሶስት መልክ ያለው ነው። አንደኛ ስለ መንፈሳዊ ቸልተኝነታቸውና የስነ ምግባር ዝቅጠታቸው የእግዚአብሔርን ተግሳጽ ያሳየናል። ሁለተኛ ለሕዝቡ እግዚአብሔር ስላለው የማይለወጥ ፍቅር ይገልጽልናል። ሶስተኛው ክፍል ደግሞ የመሲሁን መምጣት አስመልክቶ እግዚአብሔር ስለሰጠው ጽኑ ተስፋ ዘካርያስና ሌሎች ነቢያት አስቀድመው የተናገሩትን ትንቢት ማጠናከሪያ እናገኛለን። እግዚአብሔር ሕዝቡን አይረሳም። ይህ በትንቢተ ኢሳይያስ ምዕራፍ 49 ቁጥር 15 የተገለጸ ነው። እግዚአብሔር ከእነርሱ የሚፈልገው በሙሉ ልባቸው ወደ እግዚአብሔር ራሳቸውን እንዲያቀርቡ ነው እንጂ በከንፈር ብቻ የሚገለጸውን አገልግሎታቸውን አይቀበልም። መንፈሳዊ ተግባራቸውን ችላ ማለታቸውና ተስፋ መቁረጣቸው እያደገ በመሄድ ላይ ነበር። በውስጣቸው ያለው ጥያቄ የሚያጠነጥነው የሚመስለው ስለ እግዚአብሔር ፍርድና ጽድቅ ነው። እንዲህ ይሉ ነበር፣ እግዚአብሔር ከወደደን ስለምን መውደዱን አያሳየንም? የገጠማቸው አስቸጋሪ ጊዜያት የአመፀኝነታቸው ውጤት እንደሆነ ሚልክያስ ሲያስታውሳቸው እንመለከታለን። እግዚአብሔር ወደ እነርሱ ይመለስ ዘንድ እነርሱ ወደ እግዚአብሔር አስቀድመው እንዲመለሱ ጥሪ አቅርቦላቸዋል። የሚጀምረውም በማበረታቻ ቃላት ነው፣ እንዲህ በማለት በምዕራፍ 1 ከቁጥር 1 እስከ 2 በሚልክያስ እጅ ለእስራኤል የሆነ የእግዚአብሔር ቃል ሸክም ይህ ነው። ወድጃችኋለሁ ይላል እግዚአብሔር፣ እናንተ ግን በምን ወደድከን ብላችኋል ይለናል። ኤርሚያስ እንደተናገረው በዘላለም ፍቅር ወድጃችኋለሁ ነው የሚለው እግዚአብሔር በኤርሚያስ ምዕራፍ 31 ቁጥር 3 ላይ። እንዲሁም በሚልክያስ እግዚአብሔር እወዳችኋለሁ በማለት ደጋግሞ ሲገልጽላቸው እናያለን። የመጽሐፉ ዓላማ ከኃጢአት መንገድ መመለስ ባልፈለጉት በእያንዳንዱ ኃጢአተኛ ግለሰብም ሆነ በኃጢአተኛ ሕዝቦች ላይ የእግዚአብሔር ፍርድ መሆኑ እግዚአብሔር በሁሉም ላይ ጻድቅ ገዢና ፈራጅ መሆኑን እንደሚያረጋግጥ፣ ታማኝ የሆኑትን ቅሬታዎች ወደ አገራቸው እንደሚመልሳቸው የገባውን ቃል ኪዳን መፈጸሙና ለእነርሱ ስላለው መጨረሻ የሌለው ፍቅር ሲገልጽ እንመለከታለን። በተጨማሪም እያንዳንዱ ሰው ስለሰራው ስራ በመጨረሻ እንደሚፈረድበት ሲያስጠነቅቃቸው እንመለከታለን። ስለሆነም እግዚአብሔርን በእውነትና በፍጹም ልባቸው እንዲያመልኩት ጥሪ ቀርቦላቸዋል። መልእክቱ በዛሬ ዘመን ላለነው ለእኛም ጠቃሚ የሆነ መልእክት ነው። ጌታን ከልባችን መታዘዝ ይገባናል። በሮሜ ምዕራፍ 6 ቁጥር 17 ላይ እንደተገለጸው በእውነትና በመንፈስም ልናመልከው ይገባናል። በዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ እንደተገለጸው በክርስቶስ መስዋዕትነት ለተገለጸልን ታላቅ ፍቅርም ምላሽ መስጠት ይገባናል። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ የእግዚአብሔር ፍቅር እንደተገለጸው በፍርድ ቀን እያንዳንዳችን በፍርድ ወንበሩ ፊት ቀርበን ስለሰራነው ነገር መልስ እንደምንሰጥ ስለምናውቅ በእግዚአብሔራዊ ሕይወት መኖር ይገባናል። ይህም በሮሜ ምዕራፍ 14 ቁጥር 12 ላይ ተረጋግጧል። ብሉይ ኪዳን የተደመደመው በእርግማን ነው። ሚልክያስ ምዕራፍ 4 ቁጥር 6 ላይ። አዲስ ኪዳን የተደመደመው ደግሞ በበረከት ነው። በራእይ ምዕራፍ 22 ቁጥር 21 ላይ። የትንቢተ ሚልክያስ መጽሐፍ የኋላ ታሪክ። ነቢዩ ሚልክያስ የሚለው መጠሪያ ትርጉሙ የጌታ መልእክተኛ ማለት ነው። ስለ ነቢዩ ሚልክያስ ራሱ መጽሐፉ ከሚገልጸው ውጭ የሚታወቅ ተጨማሪ ነገር የለም። ሚልክያስ የመጨረሻውን የብሉይ ኪዳን መጽሐፍ የጻፈ ነቢይ ነው። ከሚልክያስ በኋላ መጥምቁ ዮሐንስ እስኪመጣ ድረስ ከእግዚአብሔር ዘንድ ወደ እስራኤል መልእክተኛ ያልተላከበት የ400 ዓመታት የጸጥታ ዘመን ነው የሆነው። ሚልኪያስ ከነህምያ ጋር የተመሳሰለ መልእክት ነው የነበረው። ታማኞቹ የእስራኤል ቅሬታዎች ከባቢሎን ወደ ኢየሩሳሌም ተመልሰዋል። ቤተ መቅደሱን እንደገና አንጸዋል። አምልኳቸውም ቢያንስ የቀድሞውን መልክ ይዟል። ንጉሥ አርጤክስስ በነገሰ በ20ኛው ዓመት በትንቢተ በመጽሐፈ ነህምያ ምዕራፍ 2 ቁጥር 1 ላይ እንደተገለጸው፣ ይህም ማለት ከክርስቶስ ልደት በፊት በ444 ዓመተ ዓለም ላይ ማለት ነው። ነህምያ በሶስተኛው ዙር ከምርኮ የሚመለሱትን ተመላሾች ይዞ ወደ ኢየሩሳሌም ሄዶ ነበር። ነህምያ በድጋሚ ለሁለተኛ ጊዜ ወደ ኢየሩሳሌም የተጓዘው ንጉሥ አርጤክስስ በነገሰ በ32ኛው ዓመት ላይ ነበር። ይህም በነህምያ ምዕራፍ 5 ቁጥር 14 ላይ ተገልጿል። ይህም ከክርስቶስ ልደት በፊት በ432 ዓመተ ዓለም ላይ መሆኑ ነበር። ነህምያ በዚያ የኢየሩሳሌም ቆይታ ወቅት ሕዝቡን አስራት ባለማቅረባቸው አገልግሎቱ በመስተጓጎሉ ወቅሷቸዋል። በመጽሐፈ ነህምያ ምዕራፍ 13 ከቁጥር 10 እስከ 12 ተገልጿል። ሚልኪያስም ስለ ተመሳሳይ ችግር ሕዝቡን ወቅሷል። ይህም በትንቢተ ሚልኪያስ ምዕራፍ 3 ቁጥር 10 ላይ የምናገኘው ነው። ነህምያ ሕገወጥ ስለሆነው ጋብቻቸው ሕዝቡን ወቅሷል። በነህምያ ምዕራፍ 13 ከቁጥር 23 እስከ 27። ሚልኪያስም ሕዝቡን ስለተመሳሰለ ችግር ወቅሷቸዋል። በትንቢተ ሚልኪያስ ምዕራፍ 2 ከቁጥር 10 እስከ 16። ነህምያ ስላረከሱት የክህነት አገልግሎት ካህናትን ወቅሷል። በነህምያ ምዕራፍ 13 ቁጥር 29 ላይ። በተመሳሳይ ሚልኪያስም ስላረከሱት አገልግሎት ካህናትን ወቅሷቸዋል። ይህም በትንቢተ ሚልኪያስ ምዕራፍ 2 ቁጥር 8 ላይ ይገኛል። ስለዚህ ሚልኪያስ ትንቢቱን የተናገረው ነህምያ ወደ ኢየሩሳሌም ባደረጋቸው ሁለቱ ጉዞዎቹ ማለትም በ444 ዓመተ ዓለምና በ432 ዓመተ ዓለም ባለው ጊዜ መካከል እንደሆነ ይታመናል። ሐጌና ዘካርያስ የተላኩት ሕዝቡ የቤተ መቅደሱን ግንባታ ቸል በማለታቸው ምክንያት ነበር። ሚልኪያስ ደግሞ የተላከው አገልግሎቱን ቸል በማለታቸው ነበር፣ የቤተ መቅደሱን አገልግሎት ማለት ነው። የትንቢተ ሚልኪያስ መጽሐፍ የመጽሐፉን አራት ምዕራፎች በሶስት መለኮታዊ መልእክቶቹ ልንከፍላቸው እንችላለን። አንደኛ የእግዚአብሔር የፍቅሩ መልእክት በሚልኪያስ ምዕራፍ 1 ከቁጥር 1 እስከ 5። ሁለተኛ ስለ ኃጢአታቸው የእግዚአብሔር ተግሳጽ፣ ይህም በምዕራፍ 1 ከቁጥር 6 እስከ ምዕራፍ 2 ቁጥር 17። ሶስተኛ ስለ ክርስቶስ ስለ መሲሁ መምጣት የተነገረው የተስፋ መልእክት፣ ይህም በምዕራፍ 3 ከቁጥር 1 እስከ ምዕራፍ 4 ቁጥር 6 ድረስ ይሄዳል። ሚልኪያስ ለሕዝቡ የሰጠው ትእዛዝ በአራት ቃላቶች ሊጠቃለል ይችላል። ይህም ማስታወስ፣ ንስሐ መግባት፣ መመለስና ማሰብ ወይም ደግሞ መለማመድ የሚሉት ናቸው። አንደኛ የእግዚአብሔርን ፍቅር አስታውሱ ይላል። የሙሴን ሕግ አስታውሱ በምዕራፍ 4 ቁጥር 2 ላይ። ሁለተኛ ኃጢአታችሁን ተናዘዙ በምዕራፍ 1 ቁጥር 9 ላይ። ሶስተኛ ወደ እግዚአብሔር ተመለሱ በምዕራፍ 3 ቁጥር 7 ላይ። አራተኛ የእግዚአብሔርን ፍቅርና ጸጋ እንዲሁም ስለ ጌታ ወይም ስለ መሲሁ መምጣት የተነገረውን ተስፋ እርስ በርሳችሁ ተነጋገሩና አስቡ ይላል በምዕራፍ 3 ቁጥር 16 ላይ። ሚልኪያስ ልክ እንደ ጻፎች በመጠየቅና በመመለስ የማስተማር ዘይቤ ነው መልእክቱን ያቀረበው። በእግዚአብሔርና በሕዝቡ መካከል ሰባት ሙግቶችን በማንሳት ሕዝቡ ከአምላኩ ጋር ያለውን ውዝግብ ያሳያል። እናንተ ትላላችሁ የሚለው ተደጋግሞ የምናየው ቃል እግዚአብሔር እንዲህ ይላል ለሚለው ቃል ተቃራኒ ነው። ሕዝቡ የሚሉትን ስለ እነርሱ ሆኖ ሚልኪያስ እያነሳ ኃጢአታቸውን ለማስገንዘብ እግዚአብሔር መልስ ሲሰጣቸው እንመለከታለን። ሁኔታዎች ከሚልኪያስ 100 ዓመታት ቀድመው ያገለገሉት የነቢያቱ የሐጌና የዘካርያስ ሥራ በሚልኪያስ ዘመን ተረስቶ ነበር። የቤተ መቅደሱ ሥራ ከተጠናቀቀ በኋላ ሕዝቡ በብዙ አይነት የኃጢአት ተግባራት ተጠላልፎ ነበር።
ምንም እንኳ ከምርኮ ከተመለሱ በኋላ አይሁዶች ወደ ጣዖት አምልኮ ባይመለሱም በዓለማዊነት መንፈስ፣ በዳተኝነት፣ በቸልተኝነትና በራስ ወዳድነት ተሞልተው ነበር። ያለ ንጉሥ፣ ያለ ታማኝ ካህናትና ያለ ነቢያት ልክ እረኛ እንደሌላቸው በጎች ሆነው ነበር። ይህም አባቶቻቸው በሰሩት ኃጢአት ምክንያት ለጥፋትና መንግስታቸውም ለመከፈል እንደተዳረገው እነርሱም ልጆቻቸው ተመሳሳዩን ኃጢአት እየደገሙ ነበር። ኢሳይያስ ምዕራፍ 28 ቁጥር 15 እና ኤርምያስ ምዕራፍ 3 ቁጥር 25 ላይ። ስለ መሲሁ መምጣት የተሰጠው ተስፋ ገና ባለመፈጸሙ ወደ ተጠራጣሪነትም እየሄዱ ነበር። አምልኳቸው ሕይወት አልባ የሆነ ልማዳዊ ስርዓትን መፈጸም ሆኖ ነበር። የሚያቀርቡት መስዋዕት ፍቅር የሌለበት መስዋዕት ሆኖ ነበር። ምንም እንኳ እንባቸው መሰዊያውን ቢሸፍነውም እግዚአብሔር ግን መስዋዕታቸውን አይቀበልም ነበር። ይህም በሚልኪያስ ምዕራፍ 2 ቁጥር 13 ላይ ተገልጿል። ይህ የሚልኪያስ መልእክት በዛሬው ዘመን ላለነውም የሚጠቅም ነው። ጳውሎስ በተመሳሳይ በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 5 ላይ ሲናገር የአምልኮት መልክ አላቸው ኃይሉን ግን ክደዋል ሲል ይከሳል። ልክ ጳውሎስ እንዳስጠነቀቀ እንዲሁ ደግሞ ሚልኪያስም እንዳስጠነቀቀ መረዳት ያስፈልጋል። የሕዝቡ ኃጢአት። የሚልኪያስ ትእዛዝና ማስጠንቀቂያዎች ከአራት ነገሮች ጋር ማለትም ከሃይማኖት፣ ከስነ ምግባር፣ ከማህበራዊና ቁሳዊ ነገሮች ጋር ተያያዥነት ያላቸው ናቸው። ካህናቱንና ሕዝቡን ስለ መንፈሳዊ ዝቅጠታቸውና ኃጢአታቸው ነህምያ እንዳወገዛቸው ሁሉ ሚልኪያስም ይከሳቸዋል፣ ይወቅሳቸዋልም። ይህም ከአሕዛብ ጋር የፈጸሙትን ጋብቻ ይጨምራል። ሚልኪያስ ምዕራፍ 2 ቁጥር 11 እንዲሁም በነህምያ ምዕራፍ 13 ከቁጥር 23 እስከ 27። የክህነትን ቃል ኪዳን አስነውረዋል። ሚልኪያስ ምዕራፍ 3 ቁጥር 10 እንዲሁም ነህምያ 13 ከቁጥር 10 እስከ 12። በተጨማሪም ሚልኪያስ እግዚአብሔርን ባለማክበራቸው በሚልኪያስ ምዕራፍ 1 ቁጥር 6 ላይ እንደምናየው በመሰዊያ ላይ የረከሰ መስዋዕት በማቅረባቸው ሚልኪያስ ምዕራፍ 1 ከቁጥር 7 እስከ 8 እንዲሁም ከቁጥር 13 እስከ 14 በከንቱ ቃላቸውና በግብዝነት እግዚአብሔርን እንደሚያመልኩ ሆነው በመቅረባቸው በሚልኪያስ ምዕራፍ 1 ቁጥር 12 በምዕራፍ 2 ቁጥር 13 እና ቁጥር 17 ካህናቶቹ ሰዎችን በማሰናከላቸው ምዕራፍ 2 ቁጥር 8 ላይ እንደተገለጸው ሕዝቡ ከተሰጣቸው ከእግዚአብሔር ሕግ ፊታቸውን በመመለሳቸው በምዕራፍ 3 ቁጥር 7 ላይ ሚስቶቻቸውን በመፍታታቸው ሚልኪያስ ምዕራፍ 2 ከቁጥር 14 እስከ 16 እግዚአብሔርን ማገልገላችን ከንቱ ነው በማለታቸው ምዕራፍ 3 ቁጥር 14 ላይ ትዕቢተኛውን ብፁዕ በማለታቸውና ምዕራፍ 3 ቁጥር 15 ላይ እንዲሁም በምዕራፍ 3 ቁጥር 5 ላይ የተዘረዘሩትን ኃጢአቶች በመፈጸማቸው እግዚአብሔርን በቃላቸው በማታከታቸው ክፉን የሚያደርግ በእግዚአብሔር ዘንድ መልካም ነው፣ እግዚአብሔርም በእነርሱ ደስ ይለዋል በማለታቸው በምዕራፍ 2 ቁጥር 17 ላይ ይህን መሰሎቹ ኃጢአቶች ዛሬም በተመሳሳይ የእኛም ፈተናዎች ሆነው የምናያቸው እንደሆኑ እንመለከታለን። ሕዝቡ ከእግዚአብሔር ጋር ያደረጋቸው ሰባት ሙግቶች። አንደኛ፣ በምን ወደድከን? ሕዝቡ ነው እግዚአብሔር አምላኩን የሚጠይቀው ምዕራፍ 1 ከቁጥር 2 እስከ 3። ሁለተኛ፣ ስምህንስ ያቃለልነው በምንድር ነው? ምዕራፍ 1 ቁጥር 6 ላይ። ሶስተኛ፣ ያረከስንህ በምንድር ነው? ምዕራፍ 1 ቁጥር 7 እንዲሁም ምዕራፍ 2 ከቁጥር 10 እስከ 16። አራተኛ፣ ያታከትነው በምንድን ነው? ምዕራፍ 2 ቁጥር 17 ላይ። አምስተኛ፣ የምንመልሰው በምንድር ነው? ምዕራፍ 3 ቁጥር 7 ላይ። ስድስተኛ፣ የሰረቅንህ በምንድር ነው? ምዕራፍ 3 ቁጥር 8 ላይ። ሰባተኛ፣ በአንተ ላይ ደፍረን የተናገርነው በምንድር ነው? ምዕራፍ 3 ቁጥር 13 ላይ። ሶስቱ የእግዚአብሔር መልእክተኞች። ሚልኪያስ የሚለው መጠሪያ የእግዚአብሔር መልእክተኛ የሚል ትርጉም እንደያዘ ቀደም ሲል ተመልክተናል። ሚልኪያስና ሌሎቹም ነቢያቶች ሁሉ የእግዚአብሔር መልእክተኞች ናቸው። ሚልኪያስ ስለ ሌሎች ሶስት የእግዚአብሔር መልእክተኞች ይገልጻል። አንደኛ ካህኑ ወይም ሌዊ የሰራዊት ጌታ የእግዚአብሔር መልእክተኛ ነው። በሚልኪያስ ምዕራፍ 2 ከቁጥር 7 እስከ ቁጥር 8። ሁለተኛ መጥምቁ ዮሐንስ በዚህ ቦታ ላይ መንገድ ጠራጊና መልእክተኛ ተብሎ ተጠርቷል። ሚልኪያስ ምዕራፍ 3 ቁጥር 1 ላይ። ሶስተኛ ክርስቶስ በዚህ ቦታ ላይ የቃል ኪዳኑ መልእክተኛ ተብሎ ክርስቶስ ተጠርቷል። ይህም በሚልኪያስ ምዕራፍ 3 ቁጥር 1 ላይ እርሱ የአዲስ ኪዳን መካከለኛ ነው። ዕብራውያን መልእክት ምዕራፍ 9 ከቁጥር 15 እስከ 17። ከመሲሁ አስቀድሞ ይመጣ ዘንድ ተነግሮለት ስለነበረው መንገድ ጠራጊ በትንቢተ ሚልክያስ ምዕራፍ 3 ቁጥር 1 ላይ እንዲህ ይለናል፣ እነሆ መልእክተኛዬን እልካለሁ መንገድንም በፊቴ ያስተካክላል ይላል። እንዲሁም በምዕራፍ 4 ቁጥር 5 ላይ በተጨማሪ እነሆ ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ነቢዩን ኤልያስን እልክላችኋለሁ ይላል። ይህ መንገድ ጠራጊ ሆኖ ይመጣል የተባለው ኤልያስ ከመሲሁ ወይም ከኢየሱስ ክርስቶስ በፊት መንገድ ጠራጊ ሆኖ በኤልያስ መንፈስ የመጣው መጥምቁ ዮሐንስ መሆኑን በወንጌሎች ውስጥ ኢየሱስ ራሱ አረጋግጦልናል። ይህንም ለማየት የሉቃስ ወንጌል ምዕራፍ 1 ቁጥር 17፣ የማቴዎስ ወንጌል ምዕራፍ 11 ቁጥር 10፣ ማርቆስ ምዕራፍ 1 ቁጥር 2፣ ሉቃስ ምዕራፍ 7 ቁጥር 27 እና ማቴዎስ ወንጌል ምዕራፍ 11 ቁጥር 14ን ማንበብ ተገቢ ነው። ከታናናሽ ነቢያቶች መካከል ስለ መንገድ ጠራጊው ትንቢትን የተናገረው ብቸኛው ነቢይ ሚልክያስ ነው። ከትንቢተ ኢሳይያስ ከምዕራፍ 40 ቁጥር 3 ጋር ይህን ልታነጻጽሩት ትችላላችሁ። ከትንቢተ ሚልክያስ የምናገኛቸው ታላላቅ ትምህርቶች የእግዚአብሔር ዘላለማዊ ፍቅር። የሚልክያስ የመጀመሪያው ትምህርት እግዚአብሔር ለሕዝቡ ያለው የማይነጥፍ ፍቅር ነው። ዳሩ ግን አጉረምራሚው ሕዝብ በምን ወደድከን በማለት ሲጠይቁ እንመለከታለን። በምዕራፍ 1 ቁጥር 2 ላይ እግዚአብሔርን ከመውደድ በምንታቀብበት ጊዜ ሁሉ እግዚአብሔር ይወደን ወይም አይወደን እንደሆነ መጠራጠር እንጀምራለን። በአዲስ ኪዳን በሮሜ ምዕራፍ 8 ቁጥር 39 ላይ በክርስቶስ ኢየሱስ በጌታችን ካለ ከእግዚአብሔር ፍቅር ሊለየን እንዳይችል ተረድቻለሁ ይላል ሐዋርያው ጳውሎስ። በክርስቶስ ኢየሱስ የሆነው ደህንነት የእግዚአብሔር የመለኮታዊ ፍቅር ስጦታ ነው። ዮሐንስ ወንጌል ምዕራፍ 3 ቁጥር 16። ይህ ስጦታ በፍጹም የሚገባን አይደለም፣ የሚገባን አይደለንም። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ለእኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ሲል እንደገና ሐዋርያው ጳውሎስ በሮሜ ምዕራፍ 5 ቁጥር 8 ላይ ሲገልጽ እናየዋለን። እግዚአብሔር ሕይወት ሰጫችን ነው፣ እንዲሁም የመልካም ስጦታ ሁሉ ምንጭ ነው። ሐዋርያት ሥራ ምዕራፍ 17 ቁጥር 25 እንዲሁም በያዕቆብ መልእክት ምዕራፍ 1 ቁጥር 17 ላይ ይህ ተገልጿል። ሚልክያስ የመለኮታዊ ፍቅርንና የሰብአዊ ፍቅርን አስፈላጊነት ያሳየናል። የእግዚአብሔር ፍቅር የማይነጥፍና የማይወድቅ ነው። ሰውም ፍቅር ከሌለው እርባና ቢስ ነው የሚሆነው። በአንደኛ ቆሮንቶስ ምዕራፍ 13 ከቁጥር 1 እስከ 3 እግዚአብሔር ፍቅር ነው፣ በፍቅርም የሚኖር በእግዚአብሔር እንደሚኖር በአንደኛ ዮሐንስ ምዕራፍ 4 ቁጥር 16 ላይ ሲናገር እንመለከታለን። በአንደኛ ቆሮንቶስ ምዕራፍ 13 ከ1 እስከ 3 በተገለጸው ደግሞ ፍቅር ለዘወትር እንደማይወድቅ እንደተገለጸ እናያለን። ለእግዚአብሔር ያለንን ፍቅር በመታዘዝ ልንገልጽ ይገባናል። ኃጢአት ማለት በእግዚአብሔር ትእዛዝ ላይ ማመፅ ማለት ነው። ይህም በአንደኛ ዮሐንስ ምዕራፍ 3 ቁጥር 4 ላይ ኃጢአት አመፅ ነው ሲል ሲናገር እንመለከተዋለን። ይህም ማለት የእግዚአብሔርን ትእዛዝ አለማክበር፣ አለመታዘዝ፣ ለክርስቶስ ሕግ አለመገዛት ማለት ነው። ክርስቶስ ሕግ አለው። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 21 ላይ ያንን ማየት እንችላለን። ይህ የሕይወት ሕግ የፍቅር የጸጋና የእውነት ሕግ ነው። ሮሜ ምዕራፍ 8 ቁጥር 2 እንዲሁም ዮሐንስ ወንጌል ምዕራፍ 1 ቁጥር 17። በአንደኛ ዮሐንስ ምዕራፍ 5 ቁጥር 3 ላይ ትእዛዙን ልንጠብቅ የእግዚአብሔር ፍቅር ይህ ነውና ትእዛዛቱም ከባዶች አይደሉም ሲል እንመለከታለን። ስለዚህ ኃጢአትን ስንሰራ ኃጢአትን የሰራነው የእግዚአብሔርን ፍቅር በመጻረር ነው ማለት ነው። በዚህም የእርሱን መንፈስ እናሳዝናለን። ኤፌሶን ምዕራፍ 4 ቁጥር 30 ላይ የእግዚአብሔር የቅድስናና የፍቅር ባህሪ ኃጢአትን በመጥላት ኃጢአተኛውን ግን እንዲያድን ግድ ይለዋል።
ይህም በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21 እንዲሁም በሮሜ ምዕራፍ 5 ከቁጥር 6 እስከ 11 እንደተገለጸ እናያለን። ኃጢአት መቀጣት አለበት። በሮሜ ምዕራፍ 6 ቁጥር 23 ላይ እንደምናየው የኃጢአት ደሞዝ ሞት ነው። የኃጢአት ዋጋ ሊከፈል ይገባዋል። ስለሆነም ክርስቶስ የኃጢአታችንን ዋጋ በመስቀል ላይ ከፈለ። በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በስጋው ኃጢአታችንን በእንጨት ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ይለናል የእግዚአብሔር ቃል። ፍቅር በተግባር የሚገለጽ ነው። እግዚአብሔር አንድያ ልጁን ስለኛ ኃጢአት አሳልፎ በመስጠት ለእኛ ያለውን ታላቅ ፍቅር ገልጾልናል። በዮሐንስ ወንጌል ምዕራፍ 15 ቁጥር 13 ላይ ነፍሱን ስለ ወዳጆቹ አሳልፎ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም ነው የሚለን። እውነተኛ መንፈሳዊ ፍቅር በመታዘዝ እንጂ በቃላት ብቻ የሚገለጽ አይደለም። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ እንዲሁም በዮሐንስ ወንጌል ምዕራፍ 14 ከቁጥር 23 እስከ 24 እንዲሁም በማቴዎስ ወንጌል ምዕራፍ 7 ቁጥር 21 ላይ ኢየሱስ ልንታዘዘው እንደሚገባ ብትወዱኝ ትእዛዜን ጠብቁ ሲል በሰማያት ያለውን የአባቴን ፈቃድ የሚያደርግ እንጂ ጌታ ሆይ ጌታ ሆይ የሚለኝ ሁሉ መንግስተ ሰማያት የሚገባ አይደለም ብሎ በማለት ደጋግሞ ለእግዚአብሔር ያለንን ፍቅር ለክርስቶስ ያለንን አክብሮትና ፍቅር የምንገልጸው በመታዘዝ መሆኑን ሲገልጽ እናያለን። በዕብራውያን መልእክት ምዕራፍ 5 ቁጥር 10 ላይ ኢየሱስ የሚያድነው እርሱን በማመን የሚታዘዙለትን እንደሆነ በግልጽ ያስቀምጣል። እንግዲህ ውድ የዚህ ትምህርት ተከታታዮች የብሉይ ኪዳን የመጨረሻው መጽሐፍ የሆነውን ትንቢተ ሚልክያስን በመዳሰስ የብሉይ ኪዳን መጽሐፍ ጥናታችንን እንቋጫለን። እስካሁን ባደረግነው ጥናት መነሻነት ለነፍሳችን በረከት የሚሆነውን የእግዚአብሔርን ቃል በበለጠ ለማወቅ እንደምንነሳሳ አምናለሁኝ። የጌታ ፈቃድ ቢሆን በሚቀጥለው በትምህርት 23 ዳግመኛ እንገናኛለን። እስከዚያው እግዚአብሔር በምሕረቱ አገራችንና ሕዝቦቻችንን እንዲጠብቅ ለዓለማችንም ሰላሙን እንዲያበዛ ዘወትር ከመጸለይ እንዳናቋርጥ አደራ እላለሁ። ሕያው የሆነው የእግዚአብሔር ቃል በልባችሁ በሙላት ይኑርባችሁም ዘንድ ዘወትር እጸልያለሁ። የአምላካችን የእግዚአብሔር በረከት በጌታችን በኢየሱስ ክርስቶስ ከሁላችሁ ጋር ይሁን። አሜን።